እንግዲህ የኪራ የልጅነት ፍቅረኛው ወይም የቃቃ ጨዋታው ትመጣለች። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ እንደተለመደ ዛሬ በአዲስ ቪዲዮ መጥቻለሁ። በተወዳጇ በጽናት ድራማ በክፍል 16 መጥቻለሁ። Like እና share subscribe በማድረግ ቤተሰብ መሆናችሁን አትርሱ። መግቢያው ላይ እንዳያችሁትና እንደሰማችሁት ኪራም እንደተኛ በአጋጣሚ ስልክ ይደወልለታል። ኪራም ስልኩን ያነሳና ማን ልበል ይላል። እሷም ሶሲ እንደሆነች ሶሲ የቃቃ ሚስቴ ጓደኛዬ ሲላት አዎ እንዴት አወቀኝ በማለት እንዴት አስታወስከኝ በማለት ትመልስለታለች። እሷም ስልኩን በማንሳት በማለት የት ነሽ አሁን ትላት አልጋ ሆቴል book አድርጌ ተቀምጫለሁ ስትለው ኪራም በቃ አድራሻዋን ተቀበለና በቃ መጣው መጣው ጠብቂኝ በማለት ስልኩን ይዘጋና በአፋጣኝ ወደ ኩሽና ይሄድና ጽናትን ያገኛታል። ጽናት የማየን class በደንብ አጽጂው እንግዳ ሊመጣ ነው ስትለው ጽናትም እማዬ ልመጣ ነው በማለት በደስታ አይ እማዬ አይደለም የምመጣው የምትመጣው ሶሲ ናት ሶሲ ናት ይላታል። በዛም ቆንጆ ምግብ ስሪ ይላትና ጽናትም ከራሷ ጋር ታወራለች። ሶሲ ማናት ሶሲ ማናት እያለች በምታወራበት ሰዓት መራዊ ትመጣለች። መራዊም ትመጣና ጽናት ጽናት ምንነሽ ነው ስትል ኪራ የማየን class አጽጂው ምግብም ስሪ እንግዳ ይዤ ልመጣ ነው ይለኛል ትለዋለች ብሎኛል ትላለች። መራዊም ኪራ እንደዛ ካለሽ በቃ ከባድ እንግዳ ነው የሚያመጣ በማለት ለመራዊ ትነግራታለች። መራዊም ችግር የለውም በቃ ስራውን ያግዝሻለሁ፣ አንቺ ምግብ ስሪ እኔ ቤት አጸዳለሁ ብላ ልትሄድ ስትል ናሆም ይመጣሉ። ጽናትም እንዴ እንዴት በጣት መጣህ ናሆም ስትለው እንቅልፍ አልተኛውም ሲል ይመልስላታል። ማታ ስታወሩ ስለነበር ነው ያልተኛክ ስትለው ናሆም ኪራ የት ሄዶ ነው ሲል ኪራ እንግዳ ሊቀበል ሊያመጣ ሄዷል መሰለኝ በማለት ማናት ሱሲ የምትባል ታውቃለህ ትላለች። መራዊትም አዎ ማለት ከዛ ታውቃታለህ እንዴ ስትለ አዎ አብሮ አደግ ናት የኪራ በማለት ይመልስላቸዋል ማለት ነው። ጽናትም ሌላ ዓለም ውስጥ ገባች፣ ብቻ ማውራት ጀምራለች። እነሱ በቃ አሁን ከመጣ ይገለኛል ስሬ ልስራበት ብላ ኪራ ጽናትም ስትነግራቸው ናሆምም አይ የምትገላችሁስ እሷ ናት ኪራ ሳይሆን በማለት በጣም ገረማቸውና ናሆም አረ ቀልዴን ነው አለ። እሱም ሄደ፣ እነሱም ወደ ስራቸው ተሰማሩ። በመሀል እንግዲህ ተሰብሰው ተቀምጠው ሁላቸውም በዛ መሀል ሶሲ ለምን በደንብ ታየኛለህ አንተ ኪራ አለች። ኪራም ጽናት ጽናት ድንግጥ አለችና ምን ሆነሽ ነው? አረ ምንም። ከዛን ቆይታ ቤቲ ትመጣና በሱሲ ላይ ተራምዳ ስትሄድ አንቺ ተነሽ ብላ ጮኸችባት። ምንድን ነው በማለት ቤቲም ደንግጣ ስትነሳ ምንድን ነው ስትል እንዴ ዝው ብለሽ እንደ ቤትሽ ትገቢያለሽ በማለት ትናገራታለች። ቤቲም ግራ ገባትና ዝም አለቻት። ሶሲም ከምትናገረው ንግግርና ከምትናገረው አንጻር ቤቲ በጣም ተናደደች። በጣም ሶሲም እንግዲህ ጽናትን በወጣትነትሽ እንደኔ ሴት አይተሽ አታውቂም፣ ምንድን ነው እንደዚህ መፍሰስ በማለት ትናገራታለች። እንደዛ እየተባባሉ በመሀልም ቤቲ ትመጣና ተራምዳ ትሄድና ትቀመጣለች። አንቺ በማለት ቤቲን ታስደነግጣታለች። ቤቲ ደግሞ ምን ነው ብላ ብድግ ስትል በጣም ያስደነገጫት። ሶሲም ከሰው ቤት ዘው ብለሽ መግባት ሳያንስሽ ጭራሽ እግሮችን ተራምደሽ እንደሽ ትቀመጫለሽ በማለት ትጮህባታለች። ቤቲም ማነሽ ቆይ በማለት ትመልስላታለች። በጣም የገረማት ቤቲ ኪራ የልጅነቴ ምን እንዳለች ሰማት በማለት ትመልስላታለች። ቤቲ ምንድን ነው የምትል? ቤቲ በጣም አናደደቻት። ቤቲ የእቺ አብራ አደጌ ናት፣ ከ3 ቀን በፊት ነው ወደ ሀገር የተመለሰችው በማለት ኪራም ይነግራታል። ሶሲም ብድግ አድርጋ ቆይ ለምንድን ነው ይሄን ያክል እንደምንቀራረብ ለምን አልነገርካትም ስትለው ቤቲ ብድግ ብላ እቺ ማን እንደሆነች ልታስረዳን ትችላለህ በማለት ቤቲም ጽናትም አሁንም ተናገረች። አዎ ልታስረዳን ትችላለህ በማለት ጽናት ማብራት ጠይቃለች። እንግዲህ ኪራ የልጅነት ባሌ ስትለው ወይ ኢየሱስዬ የቃቃ ሚስቴ በማለት ይመልስላታል። ቤቲም ነገሩ አንቺ የቃቃ ነሽ እውነተኛዋ እኔ ነኝ ስትላት፣ ሱሴን ብድግ አድርጋ እኔ እውነተኛ በመሆኔ በምን ታውቂያለች በማለት ትመልስላታለች። ከዛ ናሆም ጠይቀዋለች። ናሆም እውነት ነው ስትለው አዎ እኛ ብቻ ነው የቀረነ ስትለው ሱሲም እንዴ እንደ ናሆም ከመሆን እኮ ብቻ እንዳንተ መሆን ይሻላል ስትለው ምን ማለት ፈልገሽ ነው? እዛ ሶሲም እውነቱን ነው የተናገርኩ በማለት መልስላታለች። ኪራም እንግዲህ ነገሮች ለማብረድ ሲፈልግ በቃ ተነሽና አረፍ በይ አልደከመሽም ሲላት አረ ደክሞኛል አርፋለሁ አለች። መራዊም በቃ ለጊዜው ግቢና ከማየ class እረፊ ትላታለች ማለት ነው። ሶሲም ብድግ ብላ ከቆየው ልታስወጪ ነው ልታባረሪ ነው ስትላት አይ እንደዛ ለማለት ፈልጋ አይደለም፣ ይኸው እማዬ በልጅነት ቆንጥጣ ስላሳደገችሽ ረሳሽ እንዴ ስላት ኧረ እሱንም አልረሳሁትም ታስታውሳለህ እንዴ እኔ ሲቆነጠጥ ጭኔ ላይ እኮ አንተ ምን ካልተቆነጠጥኩ እያልክ ታለቅስ ነበረ በማለት ኪራን ታወራዋለች ማለት ነው። በይ አሁን ተነሽ ረፍ ሲላት ሶሲም እንግዲህ ማሚ class ልታስተኛኝ ነው እንዴ እያለች ትመልስለታለች። እኔ ከመቼ ጀምሮ ነው ብቻ የመተኛት እያለች ከዛ ቤቲም ከተለያያች እኮ ዘመናት አልፏል እንደለፈ ረሳሽ በማለት ትነግራታለች። ሶሲም ምንም ብንራረቅ አልረሳኝም በማለት አውቃለሁ አልረሳሁሽም ግን አሁን አድገሻል በማለት ነው ኪራም ይመልስላታል። ሶሲም አየሽ አይደለ ኪራ አልረሳኝም በማለት ስትመልስ ናሆም ቤቲን ለመውሰድ ፈለገ። ቤቲ ነይ እንሂድ ሲላት ቤቲም ሀሳቧን ቀየረችና አልሄድም ዛሬ እዚህ ነው ማድር ትላለች። ናሆም በቃ ሰላም እደሩ ብሎ ተነስቶ ይሄዳል። መራዊም ቆይ በቃ እኔ ልሸኝክ በማለት ትነሳና እሱን ትሸኘዋለች። ቤቲም በቃ class ተካክልልክ በማለት ትታት ወደ ናሆም ወደ ኪራ class ልታስተካከል ትገባለች። ጽናትም በውስጡ ያሳለፈችው ነገር ታሳልፋለች። የኪራ የአሁን ያመጣት በሶሲ ነገር ብዙ ነገር እያሰበች ብዙ ሰዓት ስታወራ ኪራም ይጠራታል። ምን ሆነሽ ነው ጽናት ጽናት ይላታል። አትሰማም። በመጨረሻ ጮህ ብሎ ሲጠራባት ምንድን ነው ደህና ነኝ በማለት በቃ እኔም ልሄድ ብላ ትታቸው ትሄዳለች ማለት ነው። ከዛ ኪራና ሶሲም ተነስተው ለመተኛት ወደ class ይሄዳሉ። ቤቲም ትገባና አስተካክላ ዛሬ ከባሌ class ማ አንቺ አትተኝም ቀድሜሽ ነው ገብቼ የምተኛ በማለት ትተኛለች ማለት ነው። እሷም ገብታ ስትተኛ ሶሲ ትገባና ቤቲ ቤቲ ተናሽ ተኛሽ እንዴ እያለች ታወራታለች። ቤቲ ግን ብትተኛም እንቅልፍ አልወሰዳትም፣ ትሰማለች። በመቀጠልም መራዊ ቤቲን እያልኩኝ የባሰች መጣችብኝ በማለት ለናሆም ታወራዋለች። ናሆም ጋር ከተሸኛኘች በኋላ መራዊ ትገባና ሁሉን ነገር ታወራለች ከራሷ ጋር። አምላኬ ሆይ እያለች ለራሷ ጸሎት ታደርጋለች። ለራሴ የማልችል ሰው ሌላ ሰው በውስጤ ላስገባ ነው በማለት እሷ የማንንም ሕይወት መረበሽ እንደማትፈልግ፣ ማንም ጋር መቀጠል እንደማትፈልግ፣ እሷ ሀሳቧ መራዊ ናሆንም አፍቅሮ እሷን እንዳታሰቃየ ወይም እንዳይጎዳባት ለራሷ ጸሎት ታደርጋለች። አንዳንዴ በህይወታችን ብዙ ነገር አለ። የሚረዳን ሰው ሲኖር ቀላል ይመስላል። በመቀጠልም ማነሽ አንቺ ስትላት ሶስ ይባላለሁ በማለት ሁለታቸውም እኔ የቃቃ ሚስቱ ቤተሰብ የመረቀን ተጋቡ ብሎ የመረቀን ኑሮ ቢያራርቀንም ዛሬ ስለተፈቀደ ተገናኘን በማለት ትነግራታለች። ተረት ተረቱ ባራምባራስ አንቺ ነሽ በማለት ቤቲ ለሱሲ ትመልስላታለች ማለት ነው። አይጥ ነው ወያልሽው በማለት ሁለታቸውም መጨቃጨቅ ይጀምራሉ። በጣም ይገርማል። ቤቲ እኔ በአንድ ቀን ከአንቺ ጋር አፍላፍ መከፋፈት አልፈልግም። ቆይ ምን እያረግሽ ነው? ምን እያረግሽ ነው? እያለች ቤቲ ጋር ሲጨቃጨቁ ሶሲ አትወጭም ውጪ ስትላት እኔ ከባሌ ጋር ነው የምተኛው፣ ባሌ ጋር ነው የምተኛው ስትል ከፈለግሽ አንቺ ውጭና ከነዛ ነፈሶች ጋር ተኚ ስትል ማንን ነው ሴቶችን ነው ስትላት አዎ። ቤቲና ሱሲ መጨቃጨቅ ጀመሩ። በጣም የሚገርመው ነገር ብድግ አለችና ቤቲም ጥላት ወጣች። ዛሬ ቤቲ የስራዋን ያገኘች ሱሲን ስላገኘች የእጇን ታገኛለች ማለት ነው። ሱሲም እንግዲህ እሷን አስወጣኝና ያ እያለች ኪራ የልጅነቴ እያለች መጠራት ትጀምራለች ማለት ነው ዛሬ። በመቀጠልም ጽናት ለአባቷ ትደውልና ታለቅሳለች። አባ እኔ ምንም አልሆንኩም፣ ምን ሆነሽ ነው ስላት፣ አይ እኔ ምንም አልሆንኩም ከመሸ ደወልኩኝ በማለት አባቷን ደህንነቱን መጠየቅ ትጀምራለች። ስለ አባቷ እየጠየቀች አባቷን አትጨነቅ፣ እኔ የደወልኩልክ እንድትጨነቅ አይደለም። ኪራም ጽናትም አባቷ ወደ ከተማ ልምጣ ሲላት ጽናትም አባ እንዳትመጣ ወደ ከተማ እኔ እመጣለሁ በማለት ለአባቷ ትነግረዋለች። እንግዲህ በሩ ስለተከፈተባት ጽናትም ስልኩን ትዘጋና አባ በቃ ደህና ደር፣ እኔም አሁን ላጥና ትላለች። ኪራም ይመጣና እያለቀሽ ነበር እንዴ ይላታል። ጽናትም ብድግ አደረገችና የአንዲት ተራ ሴት እንባ ቢፈስ ባይፈስ በማለት ትመልስለታለች። ምን ችግር አለ አለች። ችግሬማ አንተ ነህ። አንተን ካወቅኩ ጀምሬ ነው ህይወቴ ሁሉ ነገር የተበላሸ። ኪራም በአንድ ቀን ስህተት የተፈጠረ ነገር እድሜ ልክሽን በአንተ ነው ህይወቴ የተበላሸ እያልክ ልታወር ነው በማለት ጽናትም በአንድ ቀን ብቻ አይደለም ህይወቴ የተበላሸ ሁሌም ነው የተበላሸው በማለት ትናገራለች። የምትፈልጊው ነገር ቢኖርሽ እኔ ከደመወዝሽ ውጭ ምንም ነገር ልሰጥሽ አልችልም በማለት ኪራም ይመልስላታል። ጽናትም እንደዛ ነው ሲላት፣ አዎ እንደዛ ካልክ ጥሩ በማለት እሷም ኪራም ይሄን ከአንቺ አንደበት መስማት አልፈልግም። ኪራም አንቺ እንደዚህ ማለት ከኔ ያለውን ብታወቂ ስላት እሷም እኔ ሰራተኛ ስለሆንኩ ነው በማለት ትመልስለታለች። እና ቦታዬን ንገረኝ በማለት ምን አይነት ቦታ ነው ያለኝ ንገረኝ በማለት ትነግረዋለች። ከዛ ቤትም ትመጣና ምንድን ነው የሚያጨቃጭቃችሁ በማለት ትጠይቃለች። ደበረ እንዴ ስትለው እሱም ኪራም ጥሏት ይወጣል። ቤትም እንግዲህ ወደ ጽናት ዞረችባት። ምንድን ነው እንደዚህ ቁና ቁና የሚያስተነፍስሽ እያለች ስትላት ቤቲ በመሳቅ ሲባል ሰምተሻል በማለት መናገር ትጀምራለች። እንግዲህ ጽናትም እኔን ለማጣላት ነው እንደ የመጣሽው በማለት ነገሮችን ቤቲም እንግዲህ በቃ እኔና አንቺ መስማማት አለብን አይቀርም ስትል አማራጭ የለኝም ስትላት ጽናትም እኔ ከአንቺ ጋር የሚያስማማን ነገር የለም በቃ እስካሁን ኩሩቤል እንዳይጣላይ ብዬ ነው በማለት ጥላት ትሄዳለች ማለት ነው። ቤቲ ጽናት መታረቅ የፈለገችው ለራሷ ጥቅም ፈልጋን ነበር። መራዊም ማልቀስ በጣም እያለቀሰች ጽናትን አቅፋ ምን ሆነሽ ነው ስትላትኝ ናሆምን አፍቅሬዋለሁ ስትላት ጽናትን በመደንገጥ ናሆምን አፍቅሬዋለሁ በማለት ጽናትም ደነገጠች። ምራዊም እሷ እንደሚያማትና ስራ እንኳን መስራት እንደማትችል እንኳን ልታፈቅር ሰውን በፍቅር መጉዳት እንደማትፈልግ ስትናገር ናሆን ያለማፍቀር ብዙ ነገር ሞክሬያለሁ ግን አልቻልኩም። አሁን ግን በጣም ይናፍቀኝ ጀመር በማለት እና ማፍቀርሽ ነው ታዲያ ያስለቀሰሽ በማለት ትነግራታለች።
መራዊም እኔ እኮ ሞቴን የምጠባበቅ አንዲት ተራ ሰው ነኝ፣ ስስቅ ስጫወት እኮ ዝም ብዬ ነው የምንቀሳቀስ በማለት ስትነግራት ለአንድ እህት ያልሆንኩኝ እንዴት ነው ሰው መውደድ የምችለው እያለች እንባዋን ታነባለች ማለት ነው። ቤቲና ሱሲም ተጣሉ። ሳያት እኮ ትጨንቃለች በማለት ቤቲና ሱሲ በመጋጨት ቤቲም ኪራ ላይ ትጮህበታለች ማለት ነው። እውነቱን ንገረኝ እያለች። ውድ የመሲቲው ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ እስከምንመጣ ድረስ like እና share፣ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ።